ጌቾ ዙሪያቸውን በገዳይ ተከበዋል። ፈረንጅ ሁሉ ገዳይ ተደርጎ እየተላከባቸው እንደነበረ ከሰማን ሰንብተናል። ሽቶ ሳይቀር መጥፊያቸው እንዳይሆን ተፈርቷል። እሳቸው በደወሏቸው ሁለት ስልኮች ብቻ የተሰራው ተአምርን በእጃችን ገብቷል። የትግራይና የኢትዮጵያ ፖለቲካ የሚመስጣችሁ ሁሉ ለአፍታ ጥሞናችሁን አጋሩን። ለ10 ተከታታይ ቀናት በጉዳዩ ላይ ያደረግነውን ምርመራ እነሆ ማስደመጥ ጀምረናል። ጌታቸው ረዳ ካህሳይ አስጨናቂ ቅርቃር ውስጥ ናቸው። በተፈጥሯቸው ስልቹ እንደሆኑ የሚገለጽላቸው የአላማጣው ልጅ በቀድሞቹ አሮጌ የህወሓት ታጋዮች፣ በአሁኑ አዲስ የትግራይ ልሂቅ፣ ትግራይን በትኩረት በሚከታተላት የፌዴራል መንግስት ርስቴ ተወስዷል በሚለው የአማራ ልሂቅ፣ መሬቴ እስከ ሰሜን ወሎ ነው በሚለውና ብዙ የትግራይ መሬቶችን በተቆጣጠረው የሻዕቢያ ኃይል ትግራይ ላይ ከፍተኛ ያለ ፍላጎት ባለው ዓለም አቀፉ ማህበረሰብ መካከል ያሉ ድልድይ ናቸው። በዚህ ጊዜ የጌታቸው ረዳ ጉዳይ ጉዳዩ ያልሆነ የፖለቲካ ማህበረሰብ ፈልጎ ማግኘት ይከብዳል። ከሁሉም በላይ ግን ባልታሰበ ሁኔታ የፕሪቶሪያውን የሰላም ስምምነት ቸኩለው የፈረሙበት፣ ደብረጽዮን ገብረ ሚካኤልን በልጠው የጊዜያዊ አስተዳደሩ ፕሬዚደንት የሆኑበት፣ እንዋጋ ሲል እኔ እያለሁ የጥይት ድምፅ አልፈቅድም የሚሉበት አሮጌው የህወሓት ቡድን ጠምዶ እንደያዛቸው ከመቀሌ የሚደርሱን መረጃዎች ያመለክታሉ። አንድ የጊዜያዊ አስተዳደሩ ባለስልጣን ለቤታችን እንደነገሯት የጌታቸው ረዳ ካህሳይና የህወሓት ሰዎች ግጭት የተጀመረው ገና ጌቾ ፕሪቶሪያ ሳሉ ነው። በዚህ አድካሚ የድርድር ሂደት ላይ የኢትዮጵያ መንግስት ተደራዳሪዎች ከባባድ የሚቀድሙ ሁኔታዎች አስቀምጠው ነበር። ከእነዚህ መካከል በ24 ሰዓት ውስጥ የትግራይ ኃይሎች ከባባድ መሳሪያዎችን ለመንግስት እንዲያስረክቡና በ72 ሰዓታት ውስጥ ደግሞ ተጋሩ የታጠቃት ከነፍስ ወከፍ መሳሪያ እስከ ሽጉጥ፣ ከቢላዋ እስከ ዱላ ድረስ ከእጁ ተነጥቃ ጀሌ እንዲሆን የሚጠይቀው ይገኝበታል። ይህን ጌታቸው ረዳ አሻፈረኝ አሉ። እዚሁ ግደሉኝ እንጂ ይህንን አላድርግም በማለት ተሟገቱ። ስለ ጉዳዩ የሰሙ የህወሓት ቁልፍ ሰዎችም ጌታቸው ሁሉንም ነገር ትተው ወደ ትግራይ እንዲመለሱና ውጊያው እንዲቀጥል አዘዟቸው። ተገደው ወደ ጦርነት ጊዜ ፕሮፓጋንዳ እንደገቡ የሚገለጽላቸው ጌታቸው ረዳ ግን ቢያንስ የአንድ ትግራዋይ ህይወት የሚያተርፉበትን ዘዴ ያስሱ ጀመር። በሂደት በተለየው የመደራደር ችሎታቸው ተጠቅመው ካቀረቡት የመደራደሪያ ነጥብ ቢያንስ 70 በመቶውን አሳክተው የተጋሩን ሞት አቆሙት ይላሉ የመቀሌው ምንጫችን። ይህ የአቶ ጌታቸው ቁርጠኛ ውሳኔ ግን ልክ መቀሌ ሲደርሱ በህወሓቶች ዘንድ አበጀህ የሚል ሙገሳ አልተቸረውም። እንዲያውም ህወሓቶች ተሰብስበው የስምምነት ወረቀቱን እንቅደደው አሉ። ጌታቸው ረዳ ግን በሚመኩባት የትዊተር ገጻቸው ላይ መገናኛ ብዙሃንን በመቆጣጠር ብቃታቸው ተማምነው አሁኑኑ ለዓለም እንነግርላችኋለን አሏቸው። በሂደት የነ ሞንጆሪኖ ቡድን እየመረረውም ቢሆን እውነቱን ይውጥ ጀመር። እነሆ የፕሪቶሪያ የሰላም ስምምነት በህወሓቶች መካከል የነበረውን ሰላም አደፈረሰው። የመጀመሪያውን የዓለም ጦርነት ያስቆመችው የፈረንሳይዋ የነገስታት ከተማ ቨርሳይልስ ነበረች። የቨርሳይልስ የሰላም ስምምነት ይሉታል እነርሱ። ያችው የስምምነት አፍታ ግን ለሁለተኛ የዓለም ጦርነት መነሻ ሆና አገለገለች። በአንደኛው የዓለም ጦርነት ጊዜ እንደ ጋዜጠኛ የቃጣቸው የነበሩት እነ ሂትለር ለሁለተኛ የዓለም ጦርነት እንዲዘጋጁ ያደረጋቸው ይሄኛው ስምምነት እንደሆነ ይጠቀሳል። በኢትዮጵያ የፕሪቶሪያ ስምምነት ለህወሓቶች የዳግም ውጊያ ስሜት ትቶ ያለፈ ይመስላል። ለአሁኑ የአማራ ክልል ጦርነትም የቅርብ ጊዜ ምክንያት ተደርጋ የምትታየው ፕሪቶሪያ ናት። የሆነው ሆኖ ግን ጌታቸው ረዳ አጣብቂኝ ውስጥ ገብተውም ስለ ሰላም ይሰብካሉ። ራሳቸውን ለአደጋ አጋልጠው አንተም ተው አንተም ተው ይላሉ። በዚሁ በትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ላይ የታቀዱ የከሸፉና የታቀዱ የግድያ ሴራዎችን እናውጋችሁ። በሚያሳዝን ሁኔታ በጌታቸው ረዳና በህወሓት መካከል ልዩነቶች ሰፍተዋል። አንድ ስማቸው እንዲጠቀስ ያልፈቀዱ የትግራይ ጊዜያዊ አስተዳደር የስራ ኃላፊ እንደገለጹት ህወሓት ውስጥ የጌታቸው ረዳን አስተዳደር የሚቃረን ቡድን በግልጽ ከተፈጠረ ዓመት እያለፈው ነው። በእሳቸው አገላለጽ አንጃ የሚሉትና የቀድሞ የህወሓት ባለስልጣናት ያሉበት ይህ ቡድን ጌታቸውን ለማስገደል ከተለያየ ዓለም ወደ ትግራይ የሚጓዙ እንግዶችን ሳይቀር ሊጠቀም ይችላል የሚል ጥርጣሬ አለ። ኃላፊው እንደሚሉት በዚህም የተነሳ ዓለም አቀፍ ተቋማትን ወክለው መቀሌ የሚደርሱ ግለሰቦች ወደ ጌታቸው ረዳ ቢሮ ከመግባታቸው በፊት ጥብቅ ፍተሻ ይደረግባቸዋል። የክልሉ ጊዜያዊ አስተዳደር ፕሬዚደንት በጋዝ ወይም ሽቶ መልክ በሚረጭ መርዝ ሊገደሉ ይችላሉ የሚል ስጋትም አለ። በተራማጅ ወጣቶችና ጦርነትን በሚጠሉ አካላት ይደገፋል በሚባለው ጌታቸው ረዳ ቡድንና በቀድሞ ህወሓት መካከል በተፈጠረ አለመግባባት የተነሳ የጊዜያዊ አስተዳደሩ ፕሬዚደንት ጠባቂዎች ስለመቀየራቸው ከተነገረ ዓመት እየሞላው ነው። ከወራት በፊት በወጡ ዘገባዎች ላይ የጌታቸው ረዳ ጠባቂዎች ስለመቀየራቸው ተገልጾ ነበር። የፌዴራል መንግስቱ ለትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደበላቸውም በጊዜው ተነግሯል። የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ቁልጭ አድርጎ የሚያሳይ ተብሎ ተገልጿል። ምንጮች ለቤታችን ደጋግመው እንደሚገልጹት ነባሩ ህወሓት በሚባለውና ጌታቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝደንቱ ላይ የደህንነት ስጋት ሳይፈጥር አልቀረም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአንድ ወቅት በመቀሌ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው ግን አይዘነጋም። ከሰሞኑ TDF ያወጣው መግለጫ ግን ከዚህ የከፋ ነው። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ተሰባስበው ጽህፈት ቤታቸው ውስጥ ከተገኙ ሰዎች ጋር ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ ተደምጠው ነበር። ጌታቸውን መግደል የተጀመረው ገና የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ሆነው በተመረጡ ዕለት እንደሆነ በምርጫው ላይ ነበርኩ ያሉ ምንጭ ለቤታችን ነግረዋታል። እሳቸው እንደሚሉ ከሆነ ምርጫው እንደነገ ሊሆን ምሽቱን የነ ሞንጆሪኖና አለም ገብረ ዋህድ ቡድን ወደ መራጮች እየደወለ በማስፈራራት መልክ ደብረጽዮን ገብረ ሚካኤልን እንድትመርጡ ሲል አደረ። መራጩ ቡድን አድር ብሎ እሺ ይል ጀመር። በነጋታው ግን የጠቅላይ ሚኒስትር አብይ አህመድና የአማራ ኃይሎች ብሎ የምዕራቡ ዓለም ድጋፍ እንዳላቸው የሚታመንላቸው የህግ ምሁሩ ጌታቸው ረዳ የታላቋ ትግራይ ርዕሰ መስተዳድር ሆኑ። ወዲያው በውጤቱ የበሸቁ የህወሓት ሰዎች ጌታቸውን ቮድካው እያሉ መሳደብ ጀመሩ። እንዲያውም ምንጮች እንደሚሉት መጠጥ ቤት እየመጣ እናስፈርመሃለን የሚሉ ጸያፍ አገላለጾችን መጠቀም ስራ ተደርጎ ተይዟል። ይህ የማንነት ግድያ መሆኑ ነው። እስኪ ስለ ጌታቸው ረዳ ማንነት የትም ያልሰማችሁት እናውጋችሁ። ትዳሩን አላውቅም ግን ሴት ልጅ አለችው ይላሉ ለጌታቸው ረዳ ቤተሰቦች ጎረቤት እንደሆኑ የነገሩን አንድ ያላማጣ ተወላጅ። የጌታቸው ረዳ አያት ካህሳ ይባላሉ። የጌቾ ትዊተር እና ሌሎች የማህበራዊ ትስስር ገጾች ላይ K የምትባል ፊደል ብቻዋን ካያችሁ እሳቸውን ለመግለጽ የገባች መሆኗን አረጋግጠናል። እኒህ የጌታቸው ረዳ አያት ባላማጣና አካባቢዋ ከነበሩ ባላባቶች አንዱ ናቸው። አባትና እናት ዛሬም በሕይወት አሉ። በምስሉ ላይ ልትመለከቷቸው እንደምትችሉት እናትይቱ ጌታቸውን ይመስላሉ። እንደ ልጃቸው ገዘፍ ያሉ ናቸው። ጌታቸው ረዳ አስተማሪ ሳሉ ሶሻል ዴሞክራሲ የተባለውን የዓለም ርዕዮት ይከተሉ እንደነበረ አንድ የፖለቲካ ሳይንስ ምሩቅ ነግረውናል። ይህ ርዕዮት ዛሬ በጣሊያንና ፈረንሳይ የሚሰራበት ነው። እኛም ሀገር ኢህአፓ ይህን ርዕዮት ማቀንቀን መጀመሩን ደስታ የተባሉት የፓርቲው ዝነኛ ሴት በሰሞነኛው የአጠቃላይ እንቅስቃሴዋ ላይ ስትናገር እናያለን። ጌታቸው በወጣቱ የትግራይ ልሂቅ በኩል የሚያስወድዳቸው ብዙ ጠባይ አላቸው። ቀጥተኛ አነጋገራቸው፣ ማህበራዊ ትስስር ገጾችን የሚጠቀሙበት ፍጥነት፣ ለህዝብ ያላቸው ተቆርቋሪነትና የመርታት አቅም ያለው አንደበታቸው ደጋፊ አብዝቶላቸዋል። ጌታቸው ረዳ ምን አይነት ማንነት እንደሆኑ የጠየቅናቸው አንድ የቅርባቸው ሰው ሲናገሩ ጌታቸውን እንደምታደንቀው ብትነግረው ይሰማህና ጀርባህን ቸብ ቸብ ያደርግሃል። ከዚያ ውጭ ምንም አይልህም። እያወጋኸው ስልኩን ሊነካካ ይችላል። የሆነ ቀን ግን እንደዋዛ የነገርከውን ጉዳይ አስታውሶ እንደገና ያደንቅሃል ይላሉ። ጌታቸው ረዳ በአማራና ትግራይ መካከል ካሉት አወዛጋቢ ቦታዎች የአንዱ ማለትም የራያ ልጅ ናቸው። ባለፈው ሰሞን የዚያው የራያ ልጅ የሆኑት ዛዲግ አብርሃ ለራያ ወሎዬነት እሞታለሁ ስለማለታቸው ተሰምቷል። ጌቾ ግን እንዲህ ያለ ነገር አይነካካቸውም። ከመነሻው እሳቸው የሰላማዊ ፖለቲካ አራማጅ ናቸው። ከትግራይ ባለስልጣናት አንዱ ለቤታችን እንደሚሏ ከሆነ በቅርቡ በሁለቱም አወዛጋቢ ቦታዎች ወረራ ሊፈጽም የነበረውን የትግራይ መከላከያ ኃይል ማለትም ህወሓቶች TDF የሚሉትን በአንድ ትዕዛዝ ቁም ብለው ጠቡን ያበረዱት ጌታቸው ናቸው። በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በሁለቱም አወዛጋቢ ቦታዎች ላይ መጀመሪያ የተፈናቀሉት ተመልሰው በሂደት የህዝብ ውሳኔ ወይም ሪፈረንደም እንዲደረግ ፍላጎት አላቸው ይላሉ ምንጫችን። ይህ ማለት የጌታቸው ረዳ አስተዳደር አቋም ጠቅላይ ሚኒስትር አብይ አህመድ ስለ ቦታዎቹ ሲጠየቁ ከሚሰጡት የመፍትሄ ሀሳብ ጋር የሚመሳሰል እንደሆነ አመላካች ነው። በአንጻሩ የትግራይ መንግስት ምዕራብ ትግራይ የሚለውን አካባቢ በጸጥታ ዘርፍ ኃላፊነት የሚመሩት ኮሎኔል ደመቀ ዘውዱ የህዝበ ውሳኔውን የማይፈልጉት ነገር እንደሆነ ደጋግሞ ተናግረዋል። ጌታቸው ግን በትግራይዋ ሽሬ 850 ተፈናቃዮች በረሃብ ሞተዋል እየተባለ እንኳን ከሰላማዊ መንገድ ውጭ አማራጭ አይታያቸውም። በከተማዋ ክልሉ ምዕራብ ትግራይ ብሎ ከሚጠራው አካባቢ ተፈናቅለው ለ4 ዓመታት የቆዩ 370 ሺህ ያህል ሰዎች መኖራቸውም እየተገለጸ ነው። ተፈናቃዮቹ ከሰኔ 30 በፊት ወደ ቀደመ መኖሪያችን መመለስ ይገባናል ሲሉ ሰላማዊ ሰልፍ ማድረጋቸው ሰኔ 16 ቀን 2016 ዓ.ም ሲዘገብ ነበር። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ታደሰ ወረደ ከዚያ ወር በፊት በሰጡት መግለጫ የራያና ወልቃይት አካባቢዎች ጉዳይ እስከ ሰኔ 30 ቀን 2016 ዓ.ም እልባት ያገኛል ማለታቸውም ይታወሳል። እንዳሰቡት ግን መሆን አልቻለም። የክልሉ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ በተለመደ በማህበራዊ ትስስር ገጻቸው በኩል መጡና የትግራይን ታጣቂዎች በአካባቢው ካሉ ገርጀሌና በቅሎ ማነቂያ የሚባሉ ቦታዎች መውጣታቸውን አሳውቀው ነበር። ወዲያው ህወሓት ታጣቂዎቹን ካላማጣ እያስወጣ ነው የሚሉ ዘገባዎች በረከቱ። እንዲህ ካሉት የትግራይ ታጣቂ ኃይሎች መረጋጋት ጀርባ የአላማጣው ልጅ ጌታቸው ረዳ ካሳ ያሉበት ጦር ጠማኝ ለሚለው ህወሓት ነባር ቡድን ግን የጌታቸው አቋም የሚመች አልሆነም። እናም በተቻለ መጠን ጌቾ የማይችሉ ማስመሰል፣ በህዝብ ለማስጠላት መጣር፣ ይህ ሁሉ ተሞክሮ ካልተሳካ መግደል የተያዘ እቅድ መሆኑን በተጨባጭ የሚሰሙ መረጃዎች ያመላክታሉ። ለዚህ ደግሞ የህወሓት የመገዳደልና የመከፋፈል ታሪክ በጉልህ ይመቻል።
ህወሓት በአንድ ወቅት የገሰሰ አየለ ወይም ስሁል ድርጅት የሚል ስያሜ ይዞ እንደነበረ ተራሮችን ያንቀጠቀጠ ትውልድ በተሰኘው መጽሐፍ ላይ ተከትቧል። ስሁል ከህወሓት መስራቾች አንዱ ሲሆን ወደ ደደቢት የሚሄደውን ቡድን የመራ የዕድሜ ባለጸጋ ነበር። ህወሓቶች ዘመቻ ሙሴ ብለው ወደ ሰየሙት ዘመቻ ሲሯሯጡ ግን አረጋዊው ስሁል በአንዲት ወንዝ ተበላ። ተስፋዬ ገብረአብ የሙሴ ገድል በሚለው መጣጥፉ ያችን አጋጣሚ የህወሓትን ዋና ጸሐፊ ጎርፍ አፍኖ ወስዶታል። በአፄ ኃይለሥላሴ ዘመነ መንግስት የፓርላማ አባል የነበረውን ምቾት ድሎትንና መከበርን አጣጥሞ የሚያውቀው ዳሩ ግን ያን ሁሉ እርግፍ አድርጎ ትቶ ለትግራይ ምድር ድሆች፣ በድህነት ለተዋረዱት፣ የነገሱ ሁሉ እንደ እንስሳ ለሚያለፏቸውና ባርነት ላንገፈገፋቸው ወገኖቹ ሊታገል በረሃ የከተተው ስሁል እነሆ ጨአ መስከበት በሚባለው ወንዝ በጎርፍ ተወሰደ ሲል ገልጾታል። የህወሓት መሪ በዚህ መንገድ መስዋዕቱን ምስክር መሆን ያለባት ያቺ የትግራይ ምድር ናት በማለትም አክሏል። እንደገና ስሁል ከጎርፉ ራሱን በታምር አትርፎ ወደ ትግሉ መመለሱን ጸሐፊው ያትትና ሰኔ 13 ቀን 1968 ስሁል ተሰዋ፣ አዲነብሪድ ላይ በኢዲዩ ታጋዮች ተገደለ ብሎ ስለ ሰውየው የከፈተውን ሰነድ ይዘጋዋል። ከዚህ የተለየውን እውነት እንፈትሽላችሁ። አርአያ ተስፋ ማርያም 2013 ላይ ባሳተመው የህወሓት ጓዳ የተባለ መጽሐፍ ላይ የህወሓት የመጀመሪያው ሊቀመንበር አድርጎ የሚጠቅሰው ይህንኑ ሰው ነው። ይህ ታጋይ ኢትዮጵያ አንድ መሆኗን አጥብቆ የሚያምን እንደነበረ ተደጋግሞ ተገልጿል። ጋዜጠኛው እንደጻፈው ግን ከገሰሰው አየለ በኋላ የመጡት ስብሃት መለስ፣ አባይ ፀሐዬና ስዩም መስፍን እንዲገደል አድርገውታል። ህንፊሽፊሽ የሚለው የተጋሩ ቃል ከዚህ በፊት በሁለት አጋጣሚዎች በህወሓት ቤት አጋጥሟል። በመጀመሪያው ህንፊሽፊሽ ጊዜ ከኢህአፓ ጋር በጋራ መስራት አለብን የሚሉ ሀሳቦች፣ ኢዲዩንም ቢሆን ልንወጋው አይገባም የሚሉ ግለሰቦች ስልጣን ለአድዋ ለሽሬና ለአክሱም ልጆች ብቻ በመሰጠቱ የተንቤን ልጆች ተጥለናል የሚሉ ታጋዮች የፈጠሩት ሽኩቻ ህወሓቶችን ዋጋ አስከፍሏል። ህወሓት ከነመለስ ዜናዊም ከነ ሀየሎም አርአያም ከነ አቦይ ስብሃትም በላይ የሆነ ሙሴ የሚባል ቆራጥ ታጋይ ነበራት። መለስ ዜናዊ በትግል ዘመናቸው ሁለት ጊዜ አንብተዋል ይባላል። የመጀመሪያው የሙሴን መሰዋት ሲሰሙ፣ ሁለተኛው ደግሞ ኢህአዴግ በድል አድራጊነት አዲስ አበባ ሲገባ ነው። ሙሴ እንደ ዘጸአቱ ሙሴ አዲስ አበባ የተባለችን የተስፋ ምድር ሳያት በትግራይ አንዲት መንደር ተገደለ። የሙሴ ገድል ላይ እንደተጻፈው የህወሓት ነባር መሪዎች ሙሴ የመጀመሪያው ህንፍሽፍሽ ሰለባ ሆኗል ብለው ነው የሚያምኑት። ሁለተኛው ህንፍሽፍሽ እነ ስዬ አብርሃን ከነ መለስ ዜናዊ የለያየውና ከኢትዮ ኤርትራ ጦርነት በኋላ የመጣው መከፋፈል ነው። ያ መከፋፈል አቶ መለስ ሲሞቱ ህወሓትን አውራ የሌለው የንብ መንጋ እንዳደረገው የትግራይ ልሂቃን ለቤታችን ተናግረዋል። ምክንያቱም አንጃ ተብሎ የተጋፋው የነ ስዬ አብርሃ ቡድን ቢኖር ህወሓት በነደጺ እጅ ወድቃ ኢትዮጵያም የሌባ መጫወቻ አትሆንም ነበር። በሶስተኛው የመከፋፈል ጊዜ መጫወቻ ካርዱ ነው የቀረቡት። የዛሬ ጉዳያችን ጌታቸው ረዳ ካህሳይ ናቸው። የሚያምኑበት አምላክ ከሙሴና ስሁል ዕጣ ፈንታ ሰውሮ የደጉ የትግራይ ህዝብ ተስፋ ያድርጋቸው ብለን በመጨረሻ ከሰሞነኛው የመፈንቅለ መንግስት ሙከራ በኋላ ያወጡትን መግለጫ አቅርበንላችሁ እንሰናበት። ከትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጽህፈት ቤት የተገኘው መረጃ እንደሚለው ዛሬ ጥር 15 ቀን 2017 የትግራይ ሰራዊት ከፍተኛ አመራሮችን ወክለው በሰጡት መግለጫ ጊዜያዊ አስተዳደርን ለመበተን፣ ስርዓት አልበኝነትን ለማንገስና ሰራዊትን ለመበተን ከተልኳቸው ውጭ ከህገ ወጥ ቡድን ጋር በመሆን በግልጽ እየተንቀሳቀሱ ነው ብለዋል። ይህ መግለጫ በጊዜያዊ አስተዳደሩ የማይታወቅ ሲሆን በማንኛውም መስፈርት ህጋዊም ሆነ ሞራላዊ ተቀባይነት የለውም ብለዋል። ጊዜያዊ ካቢኔው የሰራዊት አዛዦችን ያልተለመደ ውሳኔ በማየት አስቸኳይ ስብሰባ ጠርቷል። ሁኔታውን ከተመለከትን በኋላ ለህዝባችን ሰፊ ማብራሪያ እንሰጣለን ብለዋል። የሰራዊቱን ከፍተኛ አዛዦች በመወከል የወጣው የዚህ ህገ መንግስት ይዘት በግልጽ መፈንቅለ መንግስት በማወጅ የፕሪቶሪያን ስምምነት አደጋ ላይ ጥሏል። መላው ህዝባችንን አደጋ ላይ የጣለ ኃላፊነት የጎደለው ውሳኔም ነው። ይህ ወዲያውኑ መቆም አለበት ብለዋል። ይህ ካልሆነ የህዝባችንና የጸጥታ ኃይላችን አንድነት አደጋ ላይ ይወድቃል ሲሉም አስተያየታቸውን አውጥተዋል። ሁሉም የጸጥታ ኃይሎች ይህንን ህገወጥ ውሳኔ ውድቅ እንዲያደርጉና ከዚህ ውጭ የትኛውንም ትዕዛዝ ተግባራዊ እንዳያደርጉ እናሳስባለን ሲል ጊዜያዊ አስተዳደሩ በመግለጫው አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጽህፈት ቤት ነው ከመቀለ። ቤታችን እንዲህ ያለውን ትኩስ ነገር አቅርባላችሁ ተሰናብታለች። ሌላ ትኩስ ነገር ስናገኝ ልንመለስ ቃል ገብተን እንሰናበት። ጤና ይስጥልኝ።